ማንም ያወራል።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ናችሁ? እየበላን እንብላ። የአዲስ አበባ ምግብ ቤት። አልሐምዱሊላህ በሰላም ኢትዮጵያ ገብቻለሁኝ። ያው ዛሬ ከአንድ በጣም ትልቅ እንግዳ ጋር ነው ያለሁት። ማን ይመስላችኋል? መገመት ትችላላችሁ። አንድ፣ ሁለት፣ ሶስት። ነጃሂ በጣም ነው የማመሰግነው። ይኸው ዛሬ ተቀብሎኝ አስተናግዶኝ በጣም ደስ የሚል ፕሮግራም ነው ያሳለፍነው። ኢንሻአላህ ቀጣይ ፕሮግራሞችን ደግሞ ዝርዝር ነገሮችን በዩቲዩብ ኢንሻአላህ። አሁን ያው ቲክቶክ ላይ የለቀኩት ያው ሰላም መድረሴን ብዙዎቻችሁ ስለምትጠይቁ ስለነበረ እዛ ነው። አልሐምዱሊላህ ሰላም ገብቻለሁ።
አልሐምዱሊላህ አሪፍ ነው፣ ተመችቶታል። ማሻአላህ።
ወፈር ያለው ምንም አይደለም። ወዳችኋለሁ። አላህ ከእናንተ ጋር ይሁን።
ሰላሙ አለይኩም ወራህመቱላህ። አንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም መንገድ እየተጓዙ እያለ አንድ ሰውዬ ከስራ ብዛት እጁ በጣም ቁርጥርጥና ስንጥቅጥቅ ያለ ሰውዬ አዩ። ከዛ በኋላ ረሱል ሰለም እጁን ወደ ላይ ከፍ አደረጉትና ምን አሉ? هذه يد يحبها الله ورسوله፣ እችን እጅ እኮ አላህና መልእክተኛው በጣም ይወዳታል አሉ። ለምን መሰላችሁ ረሱል ሰለላሁ ዐለይሂ ወሰለም ይህንን ነገር ያሉት? ይሄ ሰውዬ ገንዘቡን ከወለድ፣ ከሰው ሐቅ፣ ከአጠቃላይ ሐራም ነገሮች ጽድት አድርጎ በእጁ ከሰራው ገንዘብ ነው የሚኖረው። ለዚህም እኮ ነው ረሱል ሰለላሁ ዐለይሂ ወሰለም አንድ የዱዓን መስፈርቶች ሁሉ አሟልቶ አላህን ስለሚለምን ሰው ነግረውናል። ይህ ሰው أشعث أغبر፣ ጨበሬ ነው፣ አቧራማ ነው፣ መንገደኛ ነው። እጁን ወደ ሰማይ ከፍ አድርጎ ያ ረብ ያ ረብ ጌቴ ሆይ እያለ ዱዓ ያደርጋል። ነገር ግን የሚለብሰው፣ የሚጠጣው፣ የሚበላው ሐራም ነው፣ የተገነባውም ከሐራም ነው። فأنى يستجاب له፣ እንዴት አላህ ዱዓውን ይቀበለዋል ይላሉ ረሱል ሰለም። ስለዚህ የቻልነውን ያህል ራሳችንን ከሐራም ገንዘብ አርቀን በሐላል ልንብቃቃ ይገባል። በተረፈም ደግሞ ይህንን ዱዓ ማድረግ እንዳንረሳ፣ اللهم اكفني بحلالك عن حرامك وأغنني بفضلك عن
አላህን ያገኘ እኮ ሁሉን ነገር አግኝቷል። አላህን ያጣ ሁሉን ነገር አጥቷል። من وجد الله ماذا فقد ومن فقد الله ماذا وجد። ይህ ትልቅ እድል ነው። አንዳንዶቻችን በብዛት የምንለው ነገር አለ፣ ደበረኝ እንላለን። ያው ሱብሓነላህ፣ የሰው ልጅ ከጌታው ጋር መሆን እየቻለ እንዴት ነው የሚደብረው? ለዚህ ነው አንዳንድ ጥበበኞች አዋቂዎች ምን ይላሉ? ብቸኝነት የሚሰማህ ጌታህ ከአንተ ጋር መሆኑን ስትረሳ ነው ይላል። ስለዚህ ብቸኝነት እንዳይሰማህ እንዳይደብርህ ምን አድርግ? ጌታህን አስታውሰው። ከአንተ በላይ ደስተኛ የለም በዛ ወቅት ማለት ነው። አንተ ጌታህን በምታስታውስበት ጊዜ የምታገኘውን ደስታ የምታገኘውን ጥፍጥና ማንም ሰው አያገኘውም። ልክ እንዳንተ ጌታውን የሚያስታውስ ሰው ካልሆነ በስተቀር።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህን ቪዲዮ እንዳታሳልፉት፣ በአላህ ስም ይዣችኋለሁ። ዩቴኖፍ ለአላህ ሲሰግድ ማለት ነው። እኛስ ምን ላይ ነው ያለነው? አላህ ይቅር ይበለን እንጂ ወላሂ በአቅሉ በሁሉ ነገሩ ይቅር ይበለን። እኛ ምን አንዴ ብቻ እስቲ ራሳችንን እናስብ። ወላሂ comment ላይ ጻፉልኝ፣ በአላህ ስም ይዣችኋለሁ። Comment ላይ ጻፉልኝ። Like።